ለውጡን የሚመጥን ስራ ካልሰራን አስቸጋሪ እንደሚሆን በደንብ እረዳለሁ። ብርቱካን ሚደቅሳ። ብርቱካን ሚደቅሳ የምርጫ ቦርድ ሰብሳቢ ናቸው። ፊታቸው በፈገግታ የተሞላው ለማነጋገርም ቀለል ያሉት ብርቱካን ቀደም ሲል ዳኛ፣ የቅንጅት ለአንድነትና ዴሞክራሲ ምክትል ሊቀመንበር እንዲሁም የአንድነት ፍትህና ዴሞክራሲ ሊቀመንበር ሆነው አገልግለዋል። በፖለቲካ ተሳትፏቸው ጎላ ብሎ ከሚነሱት እሴቶች መካከል በግንባር ቀደምትነት የሚሰለፉት ብርቱካን በመንግስት ከተፈጸመባቸው ተደጋጋሚ እስራት በኋላ ለ8 ዓመታት በስደት በሰሜን አሜሪካ ቆይተዋል። በሕግ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ እንዲሁም የሁለተኛ ዲግሪያቸውን በሕዝብ አስተዳደር ከሃርቫርድ ዩኒቨርሲቲ School of Government አግኝተዋል። በአሜሪካ ቆይታቸው ከሃርቫርድ ዩኒቨርሲቲ ባገኙት ምርምር የማድረግ ዕድል fellowship እንዲሁም National Endowment for Democracy በተባለ ድርጅት በተመራማሪነት ባገለገሉበት ወቅት በአጠቃላይ የኢትዮጵያ ዴሞክራሲያዊ ሂደት ያሉ ችግሮች ምን እንደሆኑ፣ የፖለቲካ ፓርቲዎች ሚና፣ የፓርቲዎች ጠንካራ አማራጭ ሊያቀርቡ አለመቻል ምክንያቶች በሚልና ተያያዥ ጉዳዮች ዙሪያ ምርምር አካሂደዋል። ከኢትዮጵያውያን ጋር ተወያይተዋል። በሚጋበዙባቸው መድረኮች ንግግር አድርገዋል። የአዲስ ማለዳው ታምራት አስታጥቄ በብሔራዊ ምርጫ ቦርድ ወቅታዊ የስራ እንቅስቃሴ፣ ተቋማዊ ማሻሻያና ሌሎች ጉዳዮች ዙሪያ ከብርቱካን ሚደቅሳ ጋር ቆይታ አድርጓል። አዲስ ማለዳ። የብሔራዊ ምርጫ ቦርድ ሰብሳቢ ሆነው በተሾሙበት ዕለት ተቋሙ በሰፊው በጥርጣሬ የሚታይ መሆኑን አስታውሰው ተቋሙ በሁለት አካላት ተአማኒ እንዲሆን ቅድሚያ ሰጥተው እንደሚሰሩ መግለጹ ይታወሳል። ሹመቱን ከተቀበሉ አጭር ጊዜ ቢሆንም በተጨባጭ የተቋሙን ተአማኒነት ለመገንባት ምን እያደረጉ ነው? ብርቱካን ሚደቅሳ። ጊዜው አጭር ቢሆንም በብዙ መልኩ የሚደረጉ የማሻሻያ ስራዎች በጅምር ላይ ናቸው። ምርጫ ቦርድ በሚያደርጋቸው እንቅስቃሴዎች በሙሉ ተአማኒነት የሚሰምረው የሚሰራቸው ስራዎች ሌሎች ከሚመለከታቸው ባለድርሻ አካላት ሀሳባቸውን ያካተተ ግልጽ አሰራርን በመተግበር ነው ብዬ አምናለሁ። ተቋማዊ የማሻሻያ ሂደቱም አሳታፊና አማካሪ መሆን አለበት። እስካሁን ድረስ ከዚህ አኳያ ትኩረት ሰጥተን ሰርተናል ብዬ የማስበው የህግ ማሻሻያዎች ላይ ነው። ምክንያቱም እነሱ መሰረቶች ናቸው። የሚመለከታቸው መስሪያ ቤቶች፣ የህግ ባለሙያዎች፣ የፖለቲካ ፓርቲዎች በሂደቱ በደንብ እንዲሳተፉ እያደረግን ነው። ፓርቲዎች በመካከላቸው የሚኖረውን ግንኙነት መነሻ ሀሳቦች እያቀረቡ ነው። እነሱን በማገዝ የፖለቲካ እንቅስቃሴ አጋዥ እንጂ አደናቃፊ እንዳልሆንን ለማሳየት እየሞከርን ነው። የህግ ማሻሻያዎች ማዕቀፍ እንዳለ ሆኖ ፓርቲዎቹ የሚያጋጥማቸውን ችግር ለመፍታት የድጋፍ ደብዳቤ በመጻፍ በማነጋገርና መፍትሄ በመስጠት እገዛ እያደረግልናቸው ነው። አዲስ ማለዳ። ህጉን የማሻሻል ምርጫ ቦርድን በአዲስ መልክ እስከ ታችኛው እርከን የማዋቀር ስራ በጣም ተጓቷል ለሚሉት ምላሾች ምንድን ነው? ቀደም ብዬ እንደጠቀስኩት የህግ ማሻሻያዎች ይደረጋሉ። በማሻሻያው መሰረት የቦርድ አባላትም ይሾማሉ። የህግ ማሻሻያዎቹ በጠቅላይ አቃቤ ህግ በኩል ነው የሚካሄዱት። የሂደቱን ፍጥነት በተመለከተ ለእኛም በፈለግነው ፍጥነት ሄዷል ማለት አንችልም። ትንሽ ረዘም ያለ ጊዜ እንዲወስድ ያደረገው ከፓርቲዎችና ከሲቪል ማህበራት ጋር ውይይት በመደረጉ ነው። ይህም ጊዜ እንዲወስድ አድርጓል። በቶሎ ወደ ማጽደቅ ብትሄድ የሚመለከታቸው አካላት ሀሳብ መከታቱን እርግጠኛ መሆን አትችልም። አሳታፊ መሆኑ ጥሩ ነገር ነው። ሌላው ፓርላማ ውስጥ ተቃዋሚ ፓርቲዎች እንዳይወያዩበት እንደሚታወቀው ፓርላማው 100% በገዢው ፓርቲ እጅ ስለሆነ ከዛ ውጪ ውይይቶች ማድረጉ በጣም አስፈላጊ ስለሆነ ነው። የሆነ ሆኖ ለቦርዱ እንቅስቃሴ የህግ ማሻሻያ መዘግየት ችግር አልፈጠረም ማለት አይቻልም። አዲስ ማለዳ። መዘግየቱ ቀጣይ ምርጫ በተያዘለት ጊዜ እንዳይካሄድ ተጽዕኖ አይኖረውም? ብርቱካን ሚደቅሳ። አሁን ቦርዱ በዚህ ጊዜ የሚያስፈልገውን የምርጫ ዝግጅት እንዴት ነው ለማድረግ የምችለው ብሎ ውሳኔ የሚሰጠው የቦርዱ አባላት ሲሟሉ ነው። ማሻሻያዎቹ ምን ምን ናቸው? ለአንድ ነፃና የሚታመን ምርጫ ለማድረግ በመሰረታዊ ሁኔታ ማሟላት ያሉብን ነገሮች ምንድን ናቸው? ምን ያክል ገንዘብ፣ ጊዜ ይጠይቃሉ? የሚሉትን ዝርዝር ጉዳዮች አይቶ ነው ውሳኔ የሚሰጠው። በመሆኑም ቦርዱ መቋቋም አለበት። ምርጫው በተያዘለት የጊዜ ሰሌዳ አይካሄድም ለማለት የሚቻልበት ደረጃ አይደለም ማለት ነው? አዎን። አዲስ ማለዳ። ነፃ ፍትሐዊና ዴሞክራሲያዊ ምርጫ ለማካሄድ ገለልተኛ የማስፈጸም ብቃት ያለው ምርጫ ቦርድ ብቻ ነው የሚያስፈልገው ብለው ያምናሉ?
ሚደቅሳ፣ የምርጫ ቦርድ ገለልተኝነትና ተቋማዊ ብቃት ብቻ በቂ ነው ማለት የሚቻል አይመስለኝም። ከእኛ ተቋም ውጪ ሌሎች ተቋማት በምርጫው የሚኖራቸው አስተዋጽኦ አስፈላጊ ነው። ሌሎች የመንግስት ተቋማት የሚሳተፉበት ስለሆነ ማለት ነው። ለምሳሌ በምርጫው ላይ ክርክር ቢነሳ ፍርድ ቤት ምን አይነት ውሳኔ ይሰጣል? ከፍርድ ቤት ውሳኔ በፊት ያለው የክርክር ሂደት፣ አድሏዊ ያልሆነ የቅሬታ አፈታት፣ ተወዳዳሪዎቹ የመወዳደሪያው መርህና ሕግ በምን ሁኔታ ያከብራሉ? ተከታዮቻቸውን በዛ መስመር እንዴት ያስኬዳሉ? የጸጥታም ሁኔታ በጣም ወሳኝና ሌላ አስፈላጊ ነገር ነው። ከቦርዱ በተጨማሪ ሌሎች ብዙ አስፈላጊ ነገሮች እንዳሉ ነው የማስበው። አዲስ ማለዳ፣ የአካባቢና የከተማ አስተዳደሮች ምርጫ መቼ ይካሄዳል? አንዳንድ ወገኖች በተለይ ከሀገራዊ ምርጫ በፊት የሚካሄድ ከሆነ የቦርዱን ገለልተኛነት የማረጋገጥ ዕድል ሊፈጥር ይችላል ሲሉ ይደመጣሉ። እዚህ ላይ ምን ይላሉ? ብርቱካን ሚደቅሳ፣ የአካባቢና የከተማ አስተዳደሮች ምርጫ የሚባለው ከአጠቃላይ ምርጫው በተለየ ሁኔታ የተለየ አይነት ውሳኔዎች ለመስጠት ልዩ ሁኔታዎች አሉት። የአካባቢ ምርጫ አሰራር፣ አወቃቀር፣ ምርጫው የሚወስደው ጊዜ፣ አንድ ወረዳ ስንት የምክር ቤት አባላት ይኖሩታል፣ ዞን የሚባል አደረጃጀት በሌላቸው ክልሎች ደግሞ የማስተባበር እንጂ ውሳኔ መስጠትና ምክር ቤት የማደራጀት ሁኔታ ላይሆን ይችላል። ስለዚህ እያንዳንዱ ክልል የአደረጃጀት ሁኔታና ምርጫውን የሚያካሂድበትን አግባብ በተወሰነ መልኩ የመወሰን ስልጣን አለው። ምርጫው የሚካሄድበትን ጊዜ ከመወሰን በፊት ሕጉ ላይ በቦርዱ ላይ የክልል ባለስልጣናትን ማማከር ስልጣን ይጥልበታል። ስለዚህ ምን አይነት ዝግጁነት እንዳላቸው የሚለውን መጠየቅ ያስፈልጋል። ሌላው አማራጭ የተለያዩ ክልሎችን የአካባቢ ምርጫ በተለያየ ጊዜ ማድረግ ሊሆን ይችላል። ከዚህ በፊት በሶማሌ ክልል እንደተካሄዱት ምርጫዎች ማለት ነው። ስለዚህ ከክልል መንግስታት ጋር ብዙ መነጋገር ይጠበቅብናል። ሁሉም ምርጫ በአንድ ላይ እናድርገው ቢባል ተቋማዊ አቅም ላይ ጫና ያሳድራል። 100% አይቻልም ባይባልም አሁን ባየሁት ሁኔታ የሚቻል ግን አይመስለኝም። እኛ ከመምጣታችን በፊት የተወሰነ ዝግጅት አድርገው ስለነበር የንብረት ብክነት እንዳይኖር እንዴት መጠቀም እንዳለብን መወሰን ይገባናል። ምርጫውን በተመለከተ ቦርዱ ስትራቴጂ እቅድ ሲወጣ አንዱ የሚያወጣው የአካባቢ ምርጫ በምን አይነት ሁኔታና ጊዜ ቢካሄድ ይሻላል የሚለውን ይወስናል። አዲስ ማለዳ፣ ተቋሙ የሚያካሂደው ማሻሻያና ከአካባቢና ከተማ አስተዳደሮች ምርጫ ጋር ይያያዛል? ብርቱካን ሚደቅሳ፣ የተቋሙ ማሻሻያ ሁሉንም ነገሮች ይነካል ብዬ አምናለሁ። ይሁንና የአካባቢና ከተማ አስተዳደር ምርጫን በተለይ ማዕከል የሚያደርግ የማሻሻያ እስካሁን አላየሁኝም። ሊኖር ግን ይችላል። አዲስ ማለዳ፣ ምርጫው መቼ ለማካሄድ አቀዳችሁ? ብርቱካን ሚደቅሳ፣ እንደዚህ አይነት ነገሮች ላይ ውሳኔ ለመስጠት ቦርዱ መሟላት አለበት። በተጨማሪም ተቋሙ ሳይሻሻል ከዚህ ቀደም ይደረግ በነበረበት ሁኔታ ምርጫ ብናደርግ ትርጉም የለሽ ስራ ነው የሚሆነው። ምክንያቱም እስካሁን በነበረው የቦርዱ አሰራሮች አደረጃጀቱ፣ አቅሙ ትክክለኛ ምርጫ ለማካሄድ አይመችም የሚል መንግስትን ጨምሮ በሁሉም አካላት ስምምነት አለ። ስለዚህ የማሻሻያ ስራውን ሁሉም ነገር ይመለከታል። በእርግጥም ማሻሻሉና ምርጫ ዝግጅቱ አብረን ልናካሄድ የምንችልበት ሁኔታ ሊኖር ይችላል። ለዚህ ቢሆን ግን መሻሻሉ የሆነ ደረጃ መድረስ አለበት። እቅዳችንን ከዘረጋም በኋላ የትኛውንም ነገር በየትኛው ጊዜና ሁኔታ ማጠናቀቅ ወይም መስራት እንችላለን የሚለውን ውሳኔ የምናሳልፍበት ማለት ነው። ይሁንና ተቋሙ ሙሉ ብቃትና ተአማኒነት እንዲኖረው ተደርጎ መዘጋጀት አለበት። አዲስ ማለዳ፣ የምርጫ ቦርድ መስፈርትን ያሟሉና የተመዘገቡ ስንት ሀገር አቀፋዊ ክልላዊ ፓርቲዎች አሉ? ብርቱካን ሚደቅሳ፣ እስካሁን በነበረው ሕግ መሰረት በምርጫ ቦርድ የተመዘገቡ የአካባቢ ፓርቲዎች የሚባሉት 60 አካባቢ ሲሆኑ 20ዎቹ ደግሞ በአገር አቀፍ ደረጃ ተደራጅተዋል። ሌሎች ደግሞ ለቦርዱ ጥያቄ አቅርበው ገና በሂደት ላይ የሚገኙ ናቸው። ለቦርዱ ጥያቄ ያላቀረቡ ፓርቲዎች አሉ። የምዝገባ ሂደት ላይ ያሉትን ጨምሮ በአጠቃላይ ወደ 90 የሚጠጉ ፓርቲዎች እየተንቀሳቀሱ ይገኛሉ። አዲስ ማለዳ፣ በቦርዳችሁ በኦሮሞ ነጻነት ግንባር ኦነግ ስም የተመዘገበ ፓርቲ አለ? ብርቱካን ሚደቅሳ፣ ኦነግ በቦርዱ አልተመዘገበም። ስለዚህ ጉዳይ ዝርዝር አድርጌ ልንገርህ። እንደዚህ አይነት ጥያቄ የሚነሳበት ኦነግ ብቻ ሳይሆን ሌሎችም ፓርቲዎች አሉ። በሽግግር ወቅት ማለትም በ1983 እስከ 1987 የነበሩ የፖለቲካ ፓርቲዎች ጋር በተያያዘ ጥናት አካሂደናል። የሽግግር መንግስት ሲመሰረት የፓርቲ ምዝገባ የሚባል ነገር አልነበረም። ይሁንና የሽግግር መንግስቱን ያቋቋሙት ፓርቲዎች ነበሩ። የፓርቲዎቻቸውን አደረጃጀት ወስነው ይንቀሳቀሱ ነበር። የአካባቢው ምርጫ የሚያካሂዱት የጋራ ኮሚቴ በማቋቋም ነበር። ከዛ በኋላ ምርጫ ቦርድ በህገ መንግስቱ ከተቋቋመ በኋላ ፓርቲዎችንም ይመዘግባል ስለተባለ በ1986 ሁሉም ፓርቲዎች በምርጫ ቦርድ መመዝገብ አለባቸው የሚል ህግ ድንጋጌ በመኖሩ ቀደም ብለው ይንቀሳቀሱ የነበሩት ፓርቲዎች እንደ ኢህአዴግ፣ የመላው አማራ ሕዝብ ድርጅት፣ መአህድ የመሳሰሉት ተመዝግበዋል። ኦነግ ግን ምዝገባው በሚካሄድበት ወቅት በሀገር ውስጥ አልነበረም። በአጭሩ ምርጫ ቦርድ ውስጥ ኦነግ በሚባል ስም የተመዘገበ ፓርቲ ኖሮ አያውቅም።